በኢትዮጵያውያን ዘንድ በዓላትን ያደምቃሉ ተብለው ከሚጠቀሱ ነገሮች አንዱ ከበዓሉ ከመድረሱ በፊት የሚደረጉ የተለያዩ ዝግጅቶች ናቸው። እንግዲህ ከነዚህ ዝግጅቶች መካከል ደግሞ ጠጅ መጣልና ጠላ መጥመቅ በዋነኝነት የሚጠቀሰው ነው። አሁን አሁን ደግሞ እንግዲህ የሰዎችን ጊዜ ለማቅለል ሲባል የተለያዩ ሰዎች እንግዲህ እነዚህን ዝግጅቶች በማዘጋጀት ለገበያ እያቀረቡ ነው የሚገኙት። እኛም እንግዲህ ከነዚህ መካከል አንዱ በሆነው በሰናይ ጠላ ተገኝተን ዝግጅቱን ምን ይመስላል የሚለውን እንከታተላለን። አብራችሁ ነው። እንዴት አረፈድሽ ሰናይ? እንዴት ነሽ? ስራ ላይ ነሽ? ስራ ላይ ነው የደረስኩት። እሺ፣ በጣም ጥሩ። ዛሬ የጠላና የጠጅ ዝግጅትሽን ለማየት ነው የመጣ ነው። እንግዲህ ምን ይመስላል የሚለውን፣ ከምንድን ነው የሚጀምረው የሚለውን በጠቅላላ ታሳይናለሽ ማለት ነው።
እሺ ሜሪዬ፣ በቅድሚያ አመሰግናለሁ። እንኳን በሰላም አደረሳችሁ። ጥንስስ አሳይሻለሁ፣ ጠጅ እንዴት እንደሚጣል አሳይሻለሁ፣ ድፍድፎችና ጥንስሶችንም አሳይሻለሁ።
እንግዲህ አሁን እየሰራሽ እናወራለን እና ጠላ የሚጀመረው መቼ ነው?
እሺ።
በዓሉ እንግዲህ ደረሰ ሲባል ምን ያህል ጊዜ ሲቀረው ነው? ምንድን ነው የሚደረጉት አካሄዶችስ ምንድን ነው የሚመስሉት?
2 ሳምንት ቀድመው ከገበያ ገዛዝተው አንድ ቀን ተፈጭቶ ያልቃል። በአንድ ሳምንት ደግሞ ጠላው ይደርሳል። ይሄ ብቅልና ጌሾ ነው፣ የተመጠነ ብቅልና ጌሾ ነው። ይሄ ብቅልና ጌሾ ለመድረስ ብቅሉ ይበቀላል፣ ጌሾ ከገበያ ይገዛል፣ ይለቀማል። ብቅል እንግዲህ ራሱን የቻለ process አለው። በብቅል ሂደት ውስጥ አልፎ ይፈጫል ማለት ነው። ደርቆ ሁሉም ተቀላቅሎ ይፈጫል። ይሄ ከዚህ በፊት ያለፈ process ነው። ግን በዓላት ሲመጡ ግን ከአንድ ወር በፊት ቀድመን ይህንን process እንጀምረዋለን።
እነዚህን ነገሮች አሁን እኔ ስትነግሪኝ አሁን ብቅልና ጌሾ ነው ያልሽኝ አይደለ? ለየብቻ ነው ማውቃቸው፣ ማለት ለየብቻ ተደርጎ ብቅሉ ተበቅሎ ከዛ ጌሾ ደግሞ ለብቻ ተወቅጦ ምናምን ነው። ይሄ አንድ ላይ መሆኑ ምንም አይነት ልዩነት የለውም?
ይሄ አንድ ላይ ለመሆኑ ልዩነት አለው። እኛ ምንድነው በብዙም ስለሆነ የምንሰራው በተቻለ መጠንም process ኦችን reduce እናደርጋለን እና በሙቀጫ ለመውቀጥ አሁን ካለው ነባራዊ ሁኔታ ጋር አይመችም። ስለማይመች የምናደርገው ምንድነው መሰለሽ፣ ብቅል የበቀልነውን ብቅል ከጌሾ ጋር አድርገን እንፈጨዋለን።
ገዝቻለሁ።
Process ኡን በጣም ይቀንስልናልና ወፍጮ ቤት ማስፈጨት ይቀንስልናል። ይሄንን እንመዝናለን።
ስንት ኪሎ ነው የሚያስፈልገው?
ለዛሬ 5 ኪሎ ይበቃናል።
እሺ፣ ስለዚህ ትንሽ መጨመር ያስፈልግሻል።
አዎ።
ከዛኛው ሂደት ወደዚህ መተናል። አሁን እያጠነን ነው ያለ ነው እና ለምንድን ነው የሚታጠነው? ዋና ምክንያቱ ምንድን ነው የሚታጠንበት?
እንግዲህ ያው በ chemistry definition መጨረሻ ላይ የምናጥነው fumigation የሚባል process አለ። ለባክቴሪያዎችን በማጠብ ያላስወገድናቸውን ባክቴሪያዎችን ወይም ያሉ ቆሻሻዎችን በማጠን ማጥፋት ይቻላል። እናቶቻችንም እንደዛ ስለሚያደርጉ እኔም ከኬሚስትሪ ጋር ስለተገናኘልኝ ሁሌም ይሄን እጠቀመዋለሁ።
ስለዚህ ከታጠነ በኋላ አሁን ምንድን ነው የምናደርገው?
ከታጠነ በኋላ እንደወጣ እንግዲህ ይኸውልሽ እንደዚህ በጣም ደስ ይላል። ይሄንን ምን እናደርጋለን መሰለሽ፣ እፍን አድርገን አዎ፣ ምክንያቱም ትንሽ መታፈንም ጊዜም ይፈልጋል።
መታፈን አለበት አይደል?
አሁን ለምሳሌ የሆነ ባክቴሪያ ለመግደል ስትፈልጊ የሆነ ነገር ከተጠቀምሽ time ይፈልጋል።
ምን ያህል ጊዜ ነው መቆየት ያለበት እንደዚህ ሆኖ?
ከ10 እስከ 20 ደቂቃ ቢቆይ በጣም አሪፍ ነው። ስለዚህ አሁን ንጹህ መሆኑን ካረጋገጥን በኋላ መጠንሰስ እንጀምራለን።
ስለዚህ ቅድም እንትን ያልነውን ነው የምናመጣው።
ስለዚህ የመዘነውን ይሄ የጠነሰስነው ጥንስስ ሂደት አለው፣ የመብላላት ሂደት እና መብላላቱ በሂደት ቀኑ እየጨመረ በሄደ ቁጥር እዚህኛው ጋር ላሳይሽ። ይሄ ጥንስስ እንግዲህ ስንከፍተው በጣም ያፍናል። ይሄ fermentation ስለሆነ
ተብላልቶ ferment ስላደረገ።
በ fermentation ሰዓት ደግሞ አልኮልና CO2 release ያደርጋልና CO2 ደግሞ በባህሪ ያፍናል። ስለዚህ ይሄ የመብላላት ሂደቱ ነው። እዩ በጣም ደስ ይላል። እየተብላላ ነው፣ ድምጽ አለው።
ስለዚህ አሁን ይሄኛው ከስንት ቀን በኋላ ነው እንደዚህ አይነት texture የሚይዘው? እንደዚህ አይነት
ይሄኛው ሶስተኛ ቀኑ ነው። ይሄንን ስንነካ አሁን እንግዲህ fermentation ትንሽ ከላይ እንትን ያሉ ይዞት ነው እንጂ በጣም ደስ የሚል ሂደት ነው ያለው።
Fermentation የሚጨርስበት ቀን 5 ቀን፣ 6 ቀን እስከ 7 ቀን ሊሄድ ይችላል። እኛ fermentation የምንለካበት የራሳችን method አለ። ገና ሂደትን አልጨረሰም። ይሄ መብላላት ሂደቱ መጨረስ አለበት። ልክ ይሄ ከደረሰ በኋላ እንደፈድፈዋለን። የምንደፈድፈው ከገብስና ከበቆሎ በተዘጋጀ ደረቆት፣ በደረቆት እንደፈድፈውና ወደዚህኛው ሂደት ይመጣል። ይሄኛው ሂደት እንግዲህ ይቺን ፎጣ የእናቶቻችን ሳይንስ ናት፣ መክደኛ ናት፣ መክደኛ ናት። አሁን ላይ ይቺ እያገለገለች ያለችውና ይሄኛው ሂደት ይሄ የተደፈደፈው ሂደት ነው። ልክ ተደፍድፎ ሲያልቅ carbon dioxide release ያደርጋልና ያ moisture ነው የሚሆነው፣ ወደ ላይ እየወጣ ይንጠፈጠፋል። ስለዚህ ከዚህ ሂደት በኋላ ይሄ ከተብላላ በኋላ ጠላን በጠብጥና እናሳይሻለን።
ስለዚህ ይሄ ከተብላላ በኋላ ወዴት? በጣም ጥሩ።
እንግዲህ ያው ጠላ ልንበጠብጥ ስለሆነ ከሌላ ሂደት እንግዲህ ንጽህና ጠላ ላይ በጣም ወሳኙ ነገር ነው። አመሰግናለሁ የኔ ቆንጆ። ይሄንን ድፍድፍ አሽገን የምንሸጠው ድፍድፍ ነው። ይሄንን ድፍድፍ ተመዝኖ የተቀመጠ ድፍድፍ ነው። የተመዘነ ድፍድፍ በተመጠነ ውሃ ነው የምንሰራው። ስለዚህ ይሄንን ድፍድፍ እንጨምርና ከዛ ይቺ 1 ሊትር ነው የምትለካው። 1 ሊትር ውሃ እስከዚህ ድረስ 1000 ml የሚል አለ።
እስከ 1000 ሚሊ ሊትር የሚል ይነግረኛል።
ይሄን እንጨምራለን። ደስ አይልም ሽታው ትያለሽ። አሁን እንግዲህ ሽታ ደስ አይልሽም አንቺ ጠላ አልወድም እንደምታየው። ስለዚህ ይሄንን እናጣልለዋለን። እንደዚህ አድርገን
ስለዚህ ይሄ እንጨት፣ ይሄ ብረት እንደዚህ አድርገን
ብረቱን እንደዚህ አድርገን
ጫን ጫን ከፈለግሽ ማለት ነው።
አሁን ደግሞ ቀጣይ ወደ ጠጅ እንሄዳለን።
እንሄዳለን በሚገባ።
የጠጅ ሂደቱን ደግሞ እንከታተላለን።
ይሄኛው እንግዲህ ሌላው ስራችን ነው። ጠጅ ይመጣል። ጠጅ ለመጣል መጀመሪያ ንጹህ
ማር
ማር ያስፈልጋል። እኔ ንጹህ ማር እንግዲህ ከክፍለ ሀገር ነው የማስመጣው። ለጠጅ የሚባለው ማር ቢጫ ነው። እንግዲህ እቃችን ታጥቧል፣ ታጥኗል። ጠጅም የበለጠ ጥንቃቄ የሚፈልግ ነገር ነው። እስከሚታጠንበት process ድረስ እንደ ጠላ ነው። ታጥቦ ታጥኗል። ማር አንድም ንጹህነቱን የምትለየው ስትበጠብጪው ቶሎ mix አያደርግም።
ቶሎ ውሃ አይገባውም።
ማር ቶሎ ውሃ አይገባውም።
እያየሁት ነው።
እንግዲህ ጠጃችን ተበጥብጦ አልቋል።
እኔን እያየሽ አውሪ ሰኒ።
የመጀመሪያው ሂደት በውሃ መበጥበጥ ነው። በውሃ መበጥበጥ ነው። ልክ አዘጋጅተሽ በራሳችን ልክ ውሃ መበጥበጥ ነው። ማሩን ከውሃ ማገናኘት ነው። ከዛ ቀጥሎ ደግሞ የበጠበጥነውን ማር ማጣለል ነው። አጣለን እናስቀምጠዋለን። የተጣለለውና የተቀመጠው መብላላት ከጀመረ በኋላ ጌሾ እንቀላቅልበታለን።
መብላላቱን እንዴት ነው የምናውቀው? ስንት ጊዜ ሲፈጅበታል?
ከ5 ቀን እስከ 6 ቀን ባለው እናስገባለን ጌሾ። በዛ ጌሾ እናስገባለን። ጌሾ የምናስገባ እንጨት ቀጥቀጥ አድርገን እና ቅጠል ጌሾ ነው የምናስገባው። እሱን አስገብተን በአምስተኛና በስድስተኛ ቀን እንዲብላላ እንተዋለን። በ3 ሳምንት ይደርሳል። በ3 ሳምንት ጠጅ ይደርሳል፣ ለመጠጣት ይደርሳል።
3 ሳምንት ለመጠጣት ዝግጁ ይሆናል ማለት ነው።
ይሄንን የተጣለለውን ጠጅ እንጨምራለን። ያው እቺን ዕቃ እንግዲህ ያጠናት ናት።
እንግዲህ ተመልካቾቻችን ጠጁ ከ6 ከ7 ቀን በኋላ ጌሾ እንደሚጨመርበት ባለሙያዋን ነግራናለች። ቀጣይ ደግሞ የመጨረሻ ሂደቱ ምን ይመስላል፣ እንግዲህ ለገበያ የሚቀርብበት ሁናቴ ምንድን ነው የሚለውን ደግሞ አብረን በቀጣይ እናያለን። አሁን እንግዲህ የጠላና የጠጅ ዝግጅቱ አልቆ በመጨረሻ እንግዲህ ለሽያጭ የሚውልበት እንዲሁም ሰዎች ለመጠጣት ዝግጁ የሚውልበት ሰዓት ላይ ደርሰናልና እስኪ የመጨረሻ ሂደቱን ደግሞ ገብተን እዚህ እንከታተል፣ ያለው ምን ይመስላል የሚለውን አብራችሁኝ ነው።
እንግዲህ ያው ሰው በሀገሩ ባህልና በሀገሩ ምርት እንደዚህ መኩራት አለበት። እኛም እንግዲህ ያንን ተመርኩዘን ለሰዎች በሬስቶራንት ደረጃ ጠላን፣ ጠጅን ሰው እንደዚህ ቁጭ ብሎ እንዲዝናናና በሀገሩ ባህል ወቀልት እንኳ እንዳይረሳ የጠላ ማጠጫ እንደዚህ በዘመናዊ መልክ ማቅረብ ጀምረናል። እስኪ ጠላችንን ቅመሹና
ከዚህ በፊት እኔ ቀምሼ አላውቅም። እንግዲህ
እስኪ እንግዲህ እንደዚህ ታጥቦና ታጥኖ ነው የሚቀርበው።
ቦቀልት እየበላሽ
እሺ፣ እበላለሁ።
ጠጅንም መቅመስ አለብን።
እንቀምሳለን። እንግዲህ ተመልካቾቻችን፣ በዛሬ በነበረን ውሎ እንግዲህ የጠጅ አጣጣልና የጠላ አጠማመቅ ምን እንደሚመስል አይተናል። እንግዲህ ሁላችሁም በቤታችሁ ይሄን ነገር እንደምታደርጉት እናምናለን። እኛም ውሏችን ይሄን ይመስል ነበር። መልካም በዓል።